ኢትዮጵያና ሶማሊያ በቀጠናው ሰላምና መረጋጋት ላይ ያላቸውን ትብብር ለማጠናከር ተስማሙ። ሁለቱ ሀገራት የሁለትዮሽ ትብብራቸውን ለማሻሻል በቁርጠኝነት እንደሚሰሩ ነው ያስታወቁት። የኢትዮጵያና የሶማሊያ መንግስት የጋራ የአቋም መግለጫ አውጥቷል። ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ የስራ ጉብኝት ለማድረግ አዲስ አበባ ለገቡት የሶማሊያው ፕሬዝደንት ሀሰን ሼክ መሐሙድ ደማቅ አቀባበል አድርገውላቸዋል። የሁለቱ ሀገራት መሪዎች ዛሬ በአዲስ አበባ የጋራ ፍላጎታቸው በሆነው የተለያዩ የሁለትዮሽና ቀጠናዊ ጉዳዮች ላይ መክረዋል። መሪዎቹ የሀገሪቱን ሕዝቦች የወንድማማችነት ግንኙነት ማጠናከር የሚያስችል ፍሬያማ ውይይት ማድረጋቸው ተገልጿል። በውይይቱ ሁለቱ ሀገራት በየሀገሪቱ ያላቸውን ሙሉ የዲፕሎማሲ ውክልናን በመመለስ ያላቸውን የሁለትዮሽ ግንኙነት ወደ ነበረበት ለመመለስና ለማሻሻል ከስምምነት ላይ ደርሰዋል። የሀገሪቱ መሪዎች የዲፕሎማሲ ሚስዮኖቻቸው በባለ ብዝሃ ወግና በቀጠናዊ ፎረሞች ላይ የሀገሪቱ የጋራ ፍላጎቶች ላይ በቅርበት መስራት እንዳለባቸው አጽንኦት የሰጡበት ጉዳይ እንደሆነም በመግለጫው ተመላክቷል። መሪዎቹ ለቀጠናው መረጋጋት የሁለቱ ሀገራት በመተማመንና በመከባበር ላይ የተመሰረተ ግንኙነት አስፈላጊ መሆኑን አንስተዋል። በቀጠናዊ ጉዳዮች ላይ ያላቸውን ትብብር ለማሻሻል የጋራ መግባባት ለመፍጠርና የጋራ ግቦችን እውን ለማድረግ በትብብር ለመስራት ከስምምነት ላይ ደርሰዋል። በተጨማሪም በውይይቱ ላይ ኢትዮጵያና ሶማሊያ የጸጥታና ደህንነት ትብብራቸውን ለማጠናከር ቀጣይነት ያለው ስራ ማከናወን እንደሚያስፈልግ ተመላክቷል። በየጊዜው እያደገ የመጣውና አሳሳቢ የሆነው የታጠቁ ቡድኖች በቀጠናው ላይ የደቀኑት ስጋት በውይይት ላይ ተነስቷል። የሀገሪቱ መሪዎች የጸጥታ ተቋማቶቻቸው መመሪያ በመስጠት ቀጠናዊ ሰላምና መረጋጋት ያላቸውን ትብብር እንዲያጠናክሩ ለማድረግም ተስማምተዋል። በተጨማሪ መሪዎቹ ሁለቱ ሀገራት በኢኮኖሚ፣ ኢንቨስትመንትና ንግድ ያላቸውን ትብብር ይበልጥ ለማጠናከር መስራት እንዳለባቸው ነው የተመላከተው። ኢትዮጵያና ሶማሊያ ጠንካራ የኢኮኖሚ ትብብርን በመፍጠር የንግድ ትስስራቸውን የሚያሳልጡ የመሰረተ ልማት መስመሮችን ለማስፋትና የጋራ ብልጽግናቸውን ለማረጋገጥ ከስምምነት ላይ መድረሳቸው በመግለጫው ተጠቅሷል። መሪዎቹ ለአንካራው ስምምነት ትግበራ በቁርጠኝነት እንደሚሰሩ ገልጸው ስምምነቱ ከሀገሪቱ የወዳጅነትና የአጋርነት መንፈስ የመነጨ መሆኑንም አንስተዋል። በስምምነቱ የተቀመጠውን የቴክኒክ ድርድሮች በፍጥነት እንዲጀመሩ ለማድረግ ከስምምነት ላይ መድረሳቸውን የጋራ መግለጫው ማመላከቱን መረጃውን ደግሞ ከጠቅላይ ሚኒስትር ጽሕፈት ቤት የተገኘ ነው።